ነገ የሚለው ቃል ከንግግሮች ሁሉ አደገኛው ቃል ነው። ነገ የሚለው ቃል የተስፋ ምልክት ቢሆንም በቀላሉ ህልሞችህ አእምሮ ውስጥ ያሉ ትንንሽ ምስሎች ሆነው እንዲቀሩ የማድረግ አቅም አለው። ነገ ማለት ዛሬ እየተነፈስክ ያለውን አየር፣ እየኖርክ ያለውን ህይወት አስፈላጊነት ያሳንሰዋል። የሆነ ቀን መንገድህን ትጀምራለህ ብሎ ይነግርሃል። እስከዛ ቀንም ዘና ብለህ መጠበቅ ትችላለህ ይልሃል። ነገ በፍርሃት ለተያዙና ህይወታቸው ላይ ለውጥ ለማምጣት ለሚፈሩ ሰዎች እንደ መደበቂያና ማምለጫ ነው። ያለኸው መሆን ያለብህ ቦታ ላይ እንደሆነ እየነገረ በዛው እንድትቀጥል ያበረታታል። ለአንዳንዶች ነገ እስከ ዕለተ ሞታቸው ድረስ ይዘልቃል። ከዚያም ወደ ቁጭት፣ ጸጸትና ወደ ትካዜ ያድጋል። ነገ ማለት ሞክሮ ከመውደቅ እጅግ የባሰ ነው። ምክንያቱም ነገ ያልተጀመረ ሐሳብ ብቻ የሆነ፣ ለመጀመር መቼ እንደሆነ የማይታወቅ፣ ጥሩ ጊዜ የሚጠበቅለት ማለቂያ የሌለው አዙሪት ነው። በህይወትህ ካሁን የተሻለ ጊዜ መቼም አታገኝም። ደረት ላይ የሚመታው ልብህ፣ ሳምባ ውስጥ ያለው አየር፣ በሰውነት የሚዘዋወረው ደም ለውጥ እንድትፈጥር እድል እየሰጡህ ነው። መሆን የምትፈልገውን እንድትሆን፣ እንድትኖር፣ እንድትነቃቃ፣ ስኬታማ እንድትሆን። ምን ያህል ነገዎችስ እንዳሉህ ማን ያውቃል? አንድ በህይወት እንዳይሆን የምትፈልገው ነገር ቢኖር ወደ ኋላ ዓመታትን እየተመለከትክ ምን አለ ማድረግ የፈለግኩትን ነገር ማድረግ ድፍረቱ ኖሮኝ ቢሆን ኖሮ፣ ምን አለ ነገ እንደዚህ በቶሎ እንደሚመጣና እንደሚሄድ ባወቅኩ ኖሮ እያልክ መጸጸትን ነው። ስለዚህ ያለህ አሁን ብቻ ነው። ሁሉም ረጅም ጉዞ የሚጀመረው በአንድ እርምጃ ነው። ነገ ምን እንደሚመጣ እንኳን ሳታውቅ አሁን ካለህበት የተሻለ መሆን እንደምትፈልግ በመወሰን ብቻ በምትራመደው የድፍረት እርምጃ። ከዚያም እየጠነከርክ፣ እየተማርክ፣ እየተሻሻልክ ትመጣለህ። ምክንያቱም ነገን ቁጭ ብለህ አልጠበቅም። ይህ ደግሞ በባረገው ኖሮና አድርጌዋለሁ መካከል፣ በማለምና ህልምን በመኖር መካከል ልዩነት የሚፈጥረው ነው። ነገን እየጠበቅክለት ያለው ህልም አለ? ትናንትም ነገ ብለህ ነበረ። ዛሬም ነገ እያልክ ነው። ነገን ምክንያት ማድረግን አቁም። ህልምህን የእውነት ልትኖረው የምትፈልግ ከሆነ ዛሬ ጀምር። ህልምህን ለመኖር በእያንዳንዱ ደቂቃ ውስጥህን የሚያነድ ፍላጎት ካለ አሁን ጀምር። ነገ የሚለው ቃል ከንግግሮች ሁሉ አደገኛው ቃል ነው። ነገ የሚለው ቃል የተስፋ ምልክት ቢሆንም በቀላሉ ህልሞችህ አእምሮ ውስጥ ያሉ ትንንሽ ምስሎች ሆነው እንዲቀሩ የማድረግ አቅም አለው። ነገ ማለት ዛሬ እየተነፈስክ ያለውን አየር፣ እየኖርክ ያለውን ህይወት አስፈላጊነት ያሳንሰዋል። የሆነ ቀን መንገድህን ትጀምራለህ ብሎ ይነግርሃል። እስከዛ ቀንም ዘና ብለህ መጠበቅ ትችላለህ ይልሃል። ነገ በፍርሃት ለተያዙና ህይወታቸው ላይ ለውጥ ለማምጣት ለሚፈሩ ሰዎች እንደ መደበቂያና ማምለጫ ነው። ያለኸው መሆን ያለብህ ቦታ ላይ እንደሆነ እየነገረ በዛው እንድትቀጥል ያበረታታል። ለአንዳንዶች ነገ እስከ ዕለተ ሞታቸው ድረስ ይዘልቃል። ከዚያም ወደ ቁጭት፣ ጸጸትና ወደ ትካዜ ያድጋል። ነገ ማለት ሞክሮ ከመውደቅ እጅግ የባሰ ነው። ምክንያቱም ነገ ያልተጀመረ ሐሳብ ብቻ የሆነ፣ ለመጀመር መቼ እንደሆነ የማይታወቅ፣ ጥሩ ጊዜ የሚጠበቅለት ማለቂያ የሌለው አዙሪት ነው። በህይወትህ ካሁን የተሻለ ጊዜ መቼም አታገኝም። ደረት ላይ የሚመታው ልብህ፣ ሳምባ ውስጥ ያለው አየር፣ በሰውነት የሚዘዋወረው ደም ለውጥ እንድትፈጥር እድል እየሰጡህ ነው። መሆን የምትፈልገውን እንድትሆን፣ እንድትኖር፣ እንድትነቃቃ፣ ስኬታማ እንድትሆን። ምን ያህል ነገዎችስ እንዳሉህ ማን ያውቃል? አንድ በህይወት እንዳይሆን የምትፈልገው ነገር ቢኖር ወደ ኋላ ዓመታትን እየተመለከትክ ምን አለ ማድረግ የፈለግኩትን ነገር ማድረግ ድፍረቱ ኖሮኝ ቢሆን ኖሮ፣ ምን አለ ነገ እንደዚህ በቶሎ እንደሚመጣና እንደሚሄድ ባወቅኩ ኖሮ እያልክ መጸጸትን ነው። ስለዚህ ያለህ አሁን ብቻ ነው። ሁሉም ረጅም ጉዞ የሚጀመረው በአንድ እርምጃ ነው። ነገ ምን እንደሚመጣ እንኳን ሳታውቅ አሁን ካለህበት የተሻለ መሆን እንደምትፈልግ በመወሰን ብቻ በምትራመደው የድፍረት እርምጃ። ከዚያም እየጠነከርክ፣ እየተማርክ፣ እየተሻሻልክ ትመጣለህ።
ምክንያቱም ነገን ቁጭ ብለህ አልጠበቅም። ይህ ደግሞ በባረገው ኖሮና አድርጌዋለሁ መካከል፣ በማለምና ህልምን በመኖር መካከል ልዩነት የሚፈጥረው ነው። ነገን እየጠበቅለት ያለው ህልም አለ? ትናንትም ነገ ብለህ ነበረ። ዛሬም ነገ እያልክ ነው። ነገን ምክንያት ማድረግን አቁም። ህልምህን የእውነት ልትኖረው የምትፈልግ ከሆነ ዛሬ ጀምር። ህልምህን ለመኖር በየአንዳንዷ ደቂቃ ውስጥህን የሚያነድ ፍላጎት ካለ አሁን ጀምር።